እግዚአብሔር መንፈስ እንግዲህ በእነዚህ ሳምንታት ውስጥ ሁልጊዜም፣ በእርግጥ ሁልጊዜ በዓመታቱ መካከል እየተናገረን ያለው፣ ጌታ ስሙ ይባረክ። እግዚአብሔር ሲናገረን ደግሞ ድንቅ ነው። ምክንያቱም እግዚአብሔር ዝም ሲል ክፉ ነገር ነው። እግዚአብሔር ሲናገር ግን ድንቅ ነው። ጌታ እየተመሰገነ ይሁን። እና ሰው እንኳን ዝም ከሚል ቢናገር ይሻላል። ምክንያቱም ዝምታ ሁሉን ነገር ያከብዳል። ዝምታ ካለ እንዲናገር የምንጠብቀው ሰው ምን እያሰበ እንዳለ እንኳን አናውቅም። እና ሰው ደግሞ ዝም የሚለው ሊናገርለት ስለተገባው ሰው ተስፋ ከቆረጠ ነው። ብዙ ጊዜ በመናገሬ ለውጥ አላመጣም ሲል። እና እግዚአብሔር አምላክ ግን በእኛ ተስፋ ሳይቆርጥ ሁልጊዜ ስለሚናገረን ጌታን እናመሰግነዋለን። እንግዲህ ዛሬ የምንካፈለው ክፍል እንደ ትምህርትም ይሆናል ብዬ አስባለሁኝ። ጌታ እንግዲህ እንዳደረገው አድርጎት ይናገረናል። እና የክፍሉ ዋና ዓላማ ምንድን ነው? ምንነታችንን ማወቃችንን እንዴት በእግዚአብሔር ቤት ስንኖር እንደሚያግዘን፣ እንደሚረዳን። እኔ ለመሆኑ ማን ነኝ? ምንድን ነኝ? ታውቃላችሁ፣ አንዳንድ የዚህ ዓለም ሰዎች ይጠይቃሉ። እንደዚህ የጠየቁ ሰዎች ምናልባት ብዙዎች እየጠየቁ ስላልሰማን ይሁን አላቅም። አንዳንዶቹ እንደዚህ የጠየቁ ሰዎች ግን በዚህ ዓለምም እንኳ ትልልቅ ሰዎች ሆነዋል። ምክንያቱም እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው የመጣሁት? ለምንድን ነው የምኖረው? ብለው ሲመረምሩ የሆነች ነገር የምትገባቸው አለች። ስለዚህ በገባቸው ነገር ይዘረጉና የሆነ ሰው ይሆናሉ። ከዛ በኋላ ለነሱ በረከት ወይም ትርፍ፣ ለሌላውም በረከትና ትርፍ የሚያመጡ ይሆናሉ። እንዲሁ ግን ያለ እውቀት ከኖርን እውነተኛውን ነገር እንደሚገባ ሳንኖረው ልንጨርስ እንችላለን። እና የምናውቀው እውነት ነው። ቢሆንም ግን አንዳንድ የተዛቡ ነገሮች ስላሉ የእግዚአብሔር መንፈስ እነዚህንም ነገሮች ይጨምርልናል ወይ ደግሞ ያስተካክልልናል ማለት ነው። እና እኔ ማን ነኝ የሚለው ነው። ለመሆኑ በቃ እኔ ማን ነኝ? እግዚአብሔር ማነህ ብሎኛል። እግዚአብሔር አምላክ ምኔ ጋ ነው የሚያነጋግረኝ? ምኔ ጋ ነው ዓላማው? ምኔን ነው እየፈለገ ያለው የሚለውን ነገር እንድንረዳ ያደርገናል። እንግዲህ ሁለት አባባሎች አሉ። ሰው መንፈስም ነፍስም ስጋም ነው። ሶስቱም ነገር ያለው ነው ይላሉ። አንዳንድ ሰዎች ደግሞ መንፈስና ነፍስ አንድ ናቸው፣ እንዲሁ ተከፋፍለው ነው እንጂ አንድ ናቸው፣ ምንም የምንለያቸው ነገር አይደለም። ሰው ሁለት ነገር ነው፣ ስጋና በዛኛው ደግሞ በኩል መንፈስና ነፍስ ነው። መንፈስም ብለን እንጥራው ነፍስም ብለን እንጥራው አንድ ነው ይላሉ። ግን የእግዚአብሔር ቃል እንደዛ አይልም። የእግዚአብሔር ቃል ሰው ሶስቱ ነገር እንዳለው ይናገራል። በመጀመሪያ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ስናነብብ ሶስቱን ይጠቅሳቸዋል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የእግዚአብሔር ቃል ሲናገር ሐዋርያው ጳውሎስ ነው የሚናገረው፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ደግሞ አለው የሰላምም አምላክ ራሱ ሁለንተናችሁን ይቀድስ ይላል። ሁለንተናችሁ ማለት አንድን ሰው ሁለንተናህን አስተካክል ስትሉት ራቁቱን ሆኖ እጁን እግሩን ያለው ነገር ፀጉሩን አስተካክሎ አይደለም ከዛ ልብሱን እንደፈለገ የሚለብሰው። ሁለንተና ማለት ከልብሴ ውጪ ነው አይልም። ሁለንተና ማለት ስንገለጥ ስንቀርብ ያለ የሚታየው ማንነታችን በሙሉ ነው። ልብሳችንም ሁሉ ጫማችንም ሁሉ ነገራችን ይሄ እንደ ሁለንተናው እኮ በጣም ቆንጆ ነው አምሮበታል ስንል አለባበሱንም ፀጉር አበጣጠሩንም ወይ አቆራረጡንም ምኑንም አይተን ነው። እና ሁለንተናችሁን ነው የሚለው። የሰላምም አምላክ ሁለንተናችሁን ይቀድስ። ሁለንተናችሁን ካለ በኋላ ይሄ ሁለንተና ምን እንደሆነ ሲዘረዝረው መንፈሳችሁም ነፍሳችሁም ስጋችሁም ይላል። ሶስቱም ነገር። እና ከዚህ ቃል የምንረዳው መንፈስና ነፍስን ደባልቆ አንዱን መርጦ አይደለም። ሁለቱንም መንፈሳችሁም ነፍሳችሁንም ስጋችሁንም ይሄ ነው የሚቀደሰው። ወይም ደግሞ ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ያለ ነቀፋ ይሁኑ፣ ፈጽመው ይጠበቁ ነው። እነዚህ ሶስት ነገሮች። እንደገናም በዕብራውያን ላይ እግዚአብሔር ቃል ሲናገር ሁላችን የምናውቀው ክፍል አለ። ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና ይላል። ጌታ ስሙ ይባረክ። አሜን። የእግዚአብሔር ቃል ሕያው ነውና ይልና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ይልና አሁንም መንፈስንና ነፍስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል ይላል። አሁንም ሰው የሚባለውን ሶስቱ ያሉበትን ነገሮች ሁሉ እስኪለይ ድረስ ይወጋል። ምክንያቱም የእግዚአብሔር ቃል አንደኛ ሕያው ነው ሲጀምር፣ ሁለተኛ ደግሞ የሚሰራ ነው፣ ሶስተኛ በሁለት በኩል እንደ ተሳለ ስለታም ሰይፍ ነው። ልብ አድርጉ። ብዙ ነገሮች አሉ ሶስቱንም የማይነኩ፣ አንዱን ብቻ የሚነኩ። አንዳንድ ነገሮች በዚህ ዓለም ያሉት ስጋን ብቻ ነው የሚነኩት። አንዳንዶቹ ነገሮች ደግሞ ስጋና ነፍስንም ነው የሚነኩት። የእግዚአብሔር ቃል ብቻውን ምንም በዚህ ምድር ላይ ከሰማይ በታች ያለ ነገር ከእግዚአብሔር ቃል በስተቀር ሶስቱንም የሚነካ የለም። እንዳልኳችሁ በምድር ያለ ሁለቱን ሊነካም ይችላል። አንድ ፊልም አይታችሁ ነፍሳችሁ ልትደነግጥ፣ ነፍሳችሁ ልትረካ፣ ነፍሳችሁ ልትፈራ ወይ ደግሞ ነፍሳችሁ ደስ ልትሰኝ ትችላለች። አንድ ሰው ቢመታችሁ ስጋችሁ ላይ pain ሊሰማችሁ ይችላል። ምንም ይሁን ምን ግን ከእግዚአብሔር ቃል በስተቀር ነፍስን ሄዶ ሊወጋ አይችልም። ነፍስን ሊወጋ አይችልም። እና ከዚህ የምንረዳው የእግዚአብሔር ቃል ሶስት የሆኑ ነገሮችን ይደርሳቸዋል እያለ ነው። ለዚህ ነው ሰይጣን በሰዎች ላይ ባደረ ጊዜ በኢየሱስ ክርስቶስ ስም ሲጸለይ መንፈሱ የሚወጣው ለምንድን ነው ብትሉ፣ ወደዛ ሰው ላይ apply ያደረግነው ነገር የእግዚአብሔር ቃል ስለሆነ ነው። ምክንያቱም ቃሉ በስሜ አጋንንትን ያወጣሉ ብሏል። ያመኑትን የሚከተሏቸው ምልክቶች። የእግዚአብሔር ቃል ሰይጣንን እኛ እንደምንቀጠቅጠው እርሱ ግን እንደማይጎዳን ይናገራል። ስለዚህ ይህንን ቃል ይዘን ነው በኢየሱስ ስም የምንለው። የማያምን ሰው በኢየሱስ ስም ቢለው ሰይጣን እመኑኝ አይወጣም። በጠበልና በተለያየ ነገር ጮሆ ካያችሁ እያታለለ ነው ሰይጣን። በዚህ ነገር ግራ የምትጋቡ ውስጥ ካላችሁ አንዳንድ ምስክርነቶች ሰምታችሁ ይሆናል። አሁን ደግሞ በዩቲዩብ ብዙ ነገር አለ። የእንደዚህ አይነት ጠበል ፈወሰ፣ ነፃ ወጣ፣ በፈለገ በካሜራ የተደገፈ እንደ እብድ ራቁቱን ራሱን ጥሎ የነበረ፣ ራቁቱን የነበረ ሰው በኋላ ልብስ ለብሶ ልታዩ ትችላላችሁ። ነገር ግን የእግዚአብሔር ቃል እውነት ስለሆነ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም፣ ሌላ ምንም ነገር የለም። ከጌታ ከኢየሱስ ክርስቶስ ስም በስተቀር ምንም ነገር የለም። እና ወጣ ብላችሁ እንዳታስቡ። ያ ሰው ልብሱን ለበሰ ማለት መንፈስ ለቆታል ማለት አይደለም። የእግዚአብሔር ቃል apply የሚደረገው ጌታን ባመኑ ሰዎች ነው። ሁለት ሀሳብ ቶሎ ቶሎ እመጣላችኋለሁ። በማቴዎስ ወንጌል ምዕራፍ 7 ላይ በስምህ አጋንንትን አውጥተናል ብለው አላቃችሁም ጌታ ያላቸው ሰዎች አሉ። በሐዋርያት ሥራ ላይ ደግሞ እነዛ ሰባት ወንድማማቾች የአስቄዋ የሚባለው ሰው ልጆች ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን ብሎ አጋንንት ሊያወጡ ሞክረው አጋንንቱ ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ እናንተ ደግሞ እነማን ናችሁ ብሎ ደበደባቸው ነው የሚለው። አቆሰላቸው። አልወጣም መንፈሱ። ልብ አድርጉ። እዚህ ጋር በማያምኑ ወጥቶ አልወጣም ብሎ እዛ ጋር በማያምኑ ወጣ እንዳንል ማቴዎስ 7 ላይ ያሉት ሰዎች አማኞች ናቸው። አማኞች ናቸው። ጌታ ኢየሱስ ክርስቶስ በስሜ አላወጣችሁም አላላቸውም። እንደውም የልፍ ያለ ነገር ነው ያሉት። በስምህ ትንቢት ተናግረናል፣ ተአምራትም አድርገናል። ብዙ ነገር ነው ያደረጉት። ልዩነቱ እነዚህ ሰዎች በጌታ አምነዋል፣ ጌታን መከተል የጀመሩ ናቸው። ነገር ግን ቤታቸውን በአሸዋ ላይ የሰሩ ሰነፍ ያላቸው ናቸው። ወይንም ተወልደው ያላደጉ ናቸው። ገባችሁ? መወለድ አንድ ነገር ነው፣ ማደግ አንድ ነገር ነው። በትክክል ግን ዳግም የተወለደ ሰው የእግዚአብሔርን ቃል apply ሲያደርገው የእግዚአብሔር ቃል ሕያው ስለሆነ ሕያው ደግሞ ነገር የሚያዘው በሕያዋን እጅ ነው። ምክንያቱም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። የመንፈስን ሰይፍ ያዙ ይላል የእግዚአብሔር ቃል ኤፌሶን 6ም ላይ። እና ይሄ ሰይፍ የሚያዘው ሕያው ስለሆነ፣ እሳት ስለሆነ፣ ስለሚባላ በሕያዋን ነው።
እንደዛ ከሆነ እውነትም ይወጋል፣ መንፈስ ጋርም ይደርሳል። በሙታን እጅ ግን ተይዞ በፍጹም አይሰራም። በመሰረቱ እነሱንም ሊያስጨንቅ ይችላል። ከነዚህ ከሁለቱ እንግዲህ ቃሎች ሰው ላይ ሶስት ነገር እንዳለ ተረድተናል። ሶስት ነገር እንዳለ ተረድተናል። እነዚህ ሶስትነቱን ከተስማማን ሶስቱን የቱ ጋር እንደመጡ እናያቸው። በመጀመሪያ ሶስቱ የመጡት ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ነው። ይህንን ክፍል ታውቁታላችሁ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 እንደዚህ ይላል። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። በእርግጥ ይሄኛው ቃል ነው እንደዛ የሚለው። ትክክለኛው ግን ትክክለኛው version የሚለው፣ እግዚአብሔርን እናመሰግናለን። እኔ መጽሐፍ ቅዱስ ለተረጎሙልን ሰዎች፣ መጽሐፍ ቅዱስን በደንብ በሚያጠኑበት፣ በደንብ ከተለያየ የተለያየ version ማየት በማይችሉበት ሁኔታ ውስጥ ሆነው ድሮ አባቶቻችን የተረጎሙት ነው። ጌታን እናመሰግናለን ስለነሱ። አንዳንድ ነገሮች ብናይም የእግዚአብሔር ቃል ግን በትክክለኛው የሚለው እግዚአብሔር አምላክን ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ነው የሚለው። እና በዚህ ጋር ሶስቱንም እናያለን። በመጀመሪያ እግዚአብሔር ስጋ የሚባለውን ነገር ከምድር አፈር አበጀው። ከምድር አፈር አበጀው ሲል ልክ አንድ ሸክላ ሰሪ በሸክላ ጠፍጥፎ ቅርጽ እንደሚሰራ ምንም ነገር የለም። ስታዩት እግዚአብሔር ከምድር አፈር ጭቃ አድርጎት mold አደረገና አበጀ፣ ቅርጽ ሰራ፣ የሰው ቅርጽ። አንጀት ይሁንለት ምን ይሁንለት የሚታወቅ ነገር የለም። ግን ከምድር አፈር ሰውን አበጀው። አልፈጠረውም። እዚህ ጋር አበጀው ነው የሚለው። እግዚአብሔር ቃል ዳዊት እጆችህ ሰሩኝ አበጃጁኝም ይላል። አበጃጁኝ የሚለው የሚገልጸው mold መደረጉን ሰራው እግዚአብሔር። እግዚአብሔር አምላክ ኢንጂነር ነው እና በራሱ ዲዛይን አድርጎ ሰውን ግን ከምድር አፈር አበጀው። Still ያ አፈር ስጋ አይደለም። ያ አፈር ገና አፈር ነው፣ ወይም በሌላ አነጋገር ደግሞ ጭቃ ነው። ጭቃ ነው። ከዚያ በኋላ እግዚአብሔር የሕይወትን እስትንፋስ በአፍንጫው እፍ አለበት ይላል። እፍ ሲልበት የሕይወት መንፈስ እዛ ጭቃ ውስጥ ሲገባ፣ እዛ አፈር ውስጥ ሲገባ ሰው ሕያው ነፍስ ሆነ ይላል። እግዚአብሔር የፈጠረው ነፍሱን ነው። ስጋውን ከምድር አፈር ነው ያበጀው። ቃል በቃል በዕብራይስጡ ደግሞ ስታዩት አፈር የሚለውን ያንን አፈር አዳም ነው የሚለው፣ አዳማ ይለዋል። አዳም ስሙ ራሱ እኮ አዳም ማለት አፈር ማለት ነው። በፈጠረበት ቀን ሁለቱንም ስማቸውን አዳም ብሎ ጠራቸው ይላል። አዳም ማለት አፈር ማለት ነው እና አፈር አበጀው፣ አዳምን አደረገ። ከዛ በኋላ በአፍንጫው የሕይወትን እስትንፋስ እፍ አለበት የሚለው እስትንፋስ የሚለው ሩዋህ ይባላል በዕብራይስጥ። ሩዋህ ማለት ትንፋሽ፣ መንፈስ ወይም ደግሞ ንፋስ። ለሶስቱም ሩዋህ በዕብራይስጥ። ትንፋሽም የምንተነፍሰው፣ መንፈስም even መንፈስ ቅዱስ ሩዋህ ነው። ንፋስም ሩዋህ ነው። ስለዚህ የሕይወትን እስትንፋስ ወይንም መንፈሱ ሩዋህን እፍ ሲልበት ሰው ነፍስ ሆነ። በዕብራይስጥም ነፍሽ ይላል። ሰው ነፍስ ሆነ። ሕያው የሆነ ነፍስ ሆነ። አሁን ሰው ሕያው የሆነ ነፍስ ሲሆን አንጀቱ፣ ጉበቱ፣ ምናምኑ የሚሰራ ሁሉ ነገር እግዚአብሔር ሕያው ሕይወት ሰጠው እዛ ውስጥ። በመሰረቱ የሰጠውና የፈጠረው ማን ነው ብትሉ እግዚአብሔር ነው። አንድ ክፍል ላንብብላችሁ ኢዮብ ላይ፣ ምናልባት በኋላ ይሄን ክፍል እፈልገዋለሁኝ። ኢዮብ 33 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር መንፈስ ፈጠረኝ። ቀጥሎ ደግሞ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ ይላል። አሁን ልብ አድርጉ። የእግዚአብሔር ፈጠረኝ የሚለውን የእግዚአብሔር መንፈስ ዕብራይስጡ ሩዋህ ይለዋል። ሁሉን የሚችል የአምላክ እስትንፋስ እፍ ያለውንም ሩዋህ ነው የሚለው።
ስለዚህ የእግዚአብሔር መንፈስ ሩዋህ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ሰው የተፈጠረው እፍ ሲባልበት እንጂ ይሄ body ው አልተፈጠረም፣ ተሰራ። በጭቃ ነው የተሰራው። ስለዚህ ነው የእግዚአብሔር ቃል በጣም በብዙ ስፍራ ይህንን ምን ይለዋል? አፈር ይለዋል። ሲጠራው አፈር ይለዋል። እኔ አንድ ነገር እገረም ነበር እያሰብኩኝ፣ ሔዋን በቀጥታ ከአፈር አልተሰራችም። ታስታውሳላችሁ አይደለም? ከአዳም እንቅልፍ አለበት፣ ከባድ እንቅልፍ አለበት። ከጎኑም አንድን አጥንት አውጥቶ በስጋ ሸፈናትና ለአዳም አቀረበለት፣ ሴትን ፈጠረ። እና አሰላስል ነበረ። ትክክል ሊሆን ይችላል፣ ላይሆን ይችላል። ብዙ ጊዜ ቶሎ የሚያንቀላፉት ይህ እንቅልፍ አይደለም እላችሁ፣ የዘላለሙን ወንዶች ናቸው። እቺ የምጸት ነች፣ የእውነት ነች። ባሎች፣ አንድ ፓስተር ነበሩን፣ ጌታ ይባርካቸውና የሞት ምሳሌ ሲሰሩ እሳቸውና ሚስታቸውን ነው። እና ምን አሉ? አንድ ቀን መቼም አንዱ መቅደሙ አይቀርም፣ እንደው ቢሆን ቢሆን አብረን ብንሄድ ጥሩ ነበር አሉ። እና ግን እሷ ብትቀድም አሉ፣ አልችልም እኔ ብቻዬን መኖር አሉ። እኔ ብቀድም ይሻላል አሉና፣ ውይ እሷ ደግሞ አትችልም አሉና፣ እሷ ከምትጎዳብኝ እሷ ትቅደም አሉ። ግን እሳቸው ቀደሙ። እና ብዙ አባባል አለ። ወንዶች ብዙ ነገር stress ስለሚያደርጋቸው፣ የቤቱ ኃላፊነት እነሱ ላይ ስላለ፣ በገጠርም በእርሻ ውስጥ ዋናውን ነገር ስለሚሰሩ እነሱ እድሜያቸው አይረዝምም ይላሉ አንዳንድ ሰዎች። አይ እንዲህ አይነት ደግሞ ብሔረሰብ ጋር ወይ ባህል ጋር ስትሄዱ ወንዱ ጥርሱን እየፋቀ ነው የሚውለው፣ ሴቷ ነች የምታርሰው፣ የምትጎለጉለው፣ እንጨት የምትፈልጠው፣ የምታበስለው፣ ልጅም የምታዝለው፣ ግን እሱ ነው ቶሎ የሚያሸልበው ስትሏቸው ደግሞ ብዙ መቀመጥ ደግሞ depress ስለሚያደርገው ለእሷ ስፖርት ስለሚሆንላት አሁንም እድሜዋ ይረዝማል። ቁጭ ስትልም ምክንያት መጥቶ ስትሰራም ምክንያት። እኔ ግን ምን መሰለኝ እንደው ከአፈሩ ትንሽ ራቅ ያለች ነች እሷ። አያችሁ፣ direct አይደለም። እሷን ቶሎ የሚጠራ ነገር የለም። ስታዩ ሴቶች ሰውነታቸው ለስላሳ ነው፣ ባህሪያቸው ለስላሳ ነው። አይደለም ቢኒ? እና ውበት የሚባለው ነገር እንኳን ራሱ በዚህ ሀገር እንኳን beautiful የሚባለው ለሴት ነው የሚሰራው አይደል? ለወንድ አይደለም። ለወንድ እንደው እንዳይከፋው handsome ተባለ። እና ብዙ ነገር ውበትን ምንም የሚደነቀው ሴት ጋር የሆነበት ምክንያት አንድ step ከአፈሩ ይርቃሉ እነሱ። ስለዚህም ነው እኮ አዳም ሲያያት አሃ እቺ ካፈር አይደለችም አለና ይቺ አጥንት ከአጥንቴ ስጋዋም ከስጋዬ ነች፣ ስለዚህ ሴት ትባል አለ። እና ቢሆንም ግን still አንድ step ብትርቅም አባቱ አዳም ከሆነ እንኳን አያቱ አፈር ነው። ገባችሁ? ዞሮ ዞሮ እና የእግዚአብሔር ቃል በብዙ ስፍራ ቀጥታ የሰው ልጅ አፈር እያለ ይጠራዋል። አፈር ብሎ ግን የሚጠራው ማንነቱ የ physical body ውን ነው። ስጋም ይለዋል፣ አፈርም ይለዋል። በመጀመሪያ ራሱ አዳም ኃጢአትን ሲሰራ ዘፍጥረት ምዕራፍ 3 ቁጥር 19 ላይ እግዚአብሔር አምላክ ፍርድን ሲናገር የወጣህባትን ምድር እያረስክ ነው በላብ በወዝ ትበላለህ። የትኛዋን? የወጣህባትን ምድር። ልብ አድርጉ። እግዚአብሔር አልፈጠረውም ስጋውን፣ ከአፈር ነው ያወጣው። የራሱ እግዚአብሔር ቃል ነው የሚናገረው። ስጋው አልተፈጠረም፣ ከአፈር ነው የመጣው። ቀጠለና እዛ 19ኛ ቁጥር ላይ አፈር ነህና ወደ አፈርም ትመለሳለህና ብሎ ስለ body ው መመለስ ይናገራል። እንደገናም ደግሞ ሰለሞን በመክብብ 3:20 ላይ ሲናገር ሁሉ ከአፈር ነውና ሁሉም ወደ አፈር ይመለሳልና ይላል። ቶሎ ቶሎ ልበልላችሁ። ኢዮብም ላይ ሰው ወደ አፈር ይመለሳል ይላል። ምዕራፍ 34 ቁጥር 15። ይመለሳል የሚለው አባባል አንድ ሰው ይመጣል ስትሉትና ይመለሳል ስትሉት ትርጉሙ ለየቅል ነው። ይመለሳል የተባለለት already ወደ ነበረበት ቦታ ነው። ስለዚህ ሁሉ ከአፈር ነውና ሁሉም ወደ አፈር ይመለሳል። ወደ ነበረበት ይመለሳል፣ ወደ መጣበት ይመለሳል።
ዳዊትም ሲናገር በመዝሙር 103:14 ላይ ፍጥረታችንን እርሱ ያውቃል፣ አቤቱ እኛ አፈር እንደሆንን አስብ ይላል። ስለ ስጋው ነው በእርግጥ የሚናገረው። ሰለሞን እንደገና በመክብብ 12:7 ላይ በጣም የምፈልገው ክፍል ይሄ ነው፣ አንዱ ዛሬ የምናየው። አፈርም ወደ ነበረበት ሳይመለስ ፈጣሪህን አስብ ይላል። እዚህ ቦታ ላይ እንደውም ስጋ አላለም፣ አፈርም አፈር ብሎ ነው የጠራው። ምክንያቱም አዳም እያለ ነው በዕብራይስጡ። አዳም ማለት አፈር ማለት ነው። ይሄ ስጋ አዳም ይባላል በዕብራይስጥ። ኦሪጂኑም አዳም ነው። አንድ ሰው ስም አይደለም። አንድ ሰው ስምማ ቢሆን አዳም ሚስቱን ሔዋን የሚል ስም ካወጣላት በኋላ አምስተኛው ምዕራፍ ላይ እግዚአብሔር ቃል እንደገና መጥቶ እግዚአብሔርም ፈጠራቸው፣ በፈጠረበት ቀን ስማቸውን አዳም ብሎ ጠራቸው አይለንም ነበር። በፈጠረበት ቀን ስማቸውን ሁለቱንም አፈር ብሎ ጠራቸው። አዳም ማለት አፈር ማለት ነው። ኢዮብ 14 ላይ ከ18 እስከ 19 ባነበው ደስ ይለኛል። ኢዮብ ምዕራፍ 4 ከ18 እስከ 19 ምን ግንዛቤ እንዲኖረን ነው? እችን ያዙልኝ። የሰው ስጋ አልተፈጠረም። ምንድን ነው ያልኩት? የሰው ስጋ አልተፈጠረም። ኢዮብ 33:4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሩዋህ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ እፍ አለበት ባፍንጫው የተባለለት ሕይወትን ሰጠኝ ሲል አፈር ከተበጀ በኋላ ነው በአፍንጫው ይህንን ያደረገበት። ኢዮብ ምዕራፍ 4 ከ18 እስከ 19 ኤልፋዝ የሚባለው ሰው በተናገረው ነው። በእርግጥ ይሄ ቃል የእግዚአብሔር ቃል እንደዚህ ይላል፣ እነሆ በባሪያዎቹም አይታመንም ይላል ስለ እግዚአብሔር ሲናገር፣ መላእክቱንም ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖሩ መሰረታቸው በትቢያ ውስጥ የሆነ ከብልፊ በፊት የሚፈጨፈለቁ እንዴት ይሆኑ ይላል። ይልቁንስ በጭቃ ቤት የሚኖሩ ሲል የጭቃ ቤት የሚለው በገጠር የሚሰራውን የጭቃ ቤት ማለት አይደለም። በድንጋይ ቤት የሚኖሩ አሉ በዛን ዘመን። ጭቃ የሚለው ይሄንን body ያችንን ነው። ይልቁንስ በዚህ በጭቃ ቤት የሚኖሩ፣ በዚህ body ውስጥ የሚኖር አለ ነዋሪ። ያ ነው እኔ፣ አንተ፣ አንቺ። ይልቁንስ በዚህ በጭቃ ቤት የሚኖሩ መሰረታቸው ራሱ ምንጫቸው የመጡበት ከአፈር የሆነ፣ እንደገና ከብል በፊት የሚጨፈለቁ እንዴት ይሆኑ እያለ ነው። ኢዮብን በእርግጥ ሲናገረው ነው፣ ስለ ጽድቁ ሲከራከር። በአገልጋዮቹ እንኳ ጌታ አይታመንም፣ መላእክቱ እንኳ ስንፍና ይከሳቸዋል። ይልቁንም አንተ ኢዮብ በጭቃ ውስጥ የምትኖር እያለው ነው። ሁለተኛው ሰውን ከምድር አፈር ካበጀው በኋላ በአፍንጫውም እግዚአብሔር አምላክ የሕይወትን እስትንፋስ እፍ ነው ያለበት። ሩዋህ ያልኳችሁ መንፈስ ቅዱስን ነው። ምክንያቱም የጌታ ሩዋህ የሚለው እንዳልኳችሁ መንፈስ ጭምር ነው። መንፈስ ቅዱስ ሩዋህ ነው እና መንፈስን እፍ አለበት። አስቡት፣ ያ የተሰራው አካል ላይ እፍ ሲልበት መንፈስ ቅዱስ በውስጡ ሲገባ ኢዮብ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ያለው የእግዚአብሔር መንፈስ ፈጠረኝ ያለው ፈጠረው። አሁን ፈጠራ መጣ እዛ ጋር መሰራት ሳይሆን። ልብ አድርጉ። እግዚአብሔር የፈጠረው ለዘላለም እኮ ይኖራል። የፈጠረው። ስለዚህ ሰውን ዘላለማዊ አድርጎ ነው የፈጠረው። ሰው ዘላለማዊ ነው። ሌሎች ፍጥረታቶችን ፈጥሯል። እግዚአብሔር አምላክ ሰማይና ምድርን ፈጥሯል፣ የሚያልፉ ለዘላለም ያልሆኑ። እጽዋቶችን ፈጥሯል፣ ፈጠረ ነው የሚለን። ፀሐይና ጨረቃን አደረገ። ብዙ ነገር ፈጥሯል፣ አራዊትንም ፈጥሯል። ነገር ግን የሕይወትን እስትንፋስ እፍ ብሎባቸው አይደለም የፈጠረው፣ ይሁን ብሎ ነው የፈጠራቸው። እኔና እናንተ ብቻ ይሁን ተብለን አልተፈጠርንም። ጌታ ስሙ ይባረክ። ዲዛይን አደረገና ከዚያ በኋላ እፍ አለበት፣ መንፈሱን ከተተበት። አንድ ነገር ቶሎ ቶሎ እንዲያግዘን ልምጣላችሁ። የእግዚአብሔርን ታቦት የእግዚአብሔር ቃል ሙሴ እንዲሰራው ሲነግረው በ25ኛው ምዕራፍ ኦሪት ዘጸአት ላይ ከዚህ በፊት የእግዚአብሔር ታቦት በሚል ቤተል ቤተ ክርስቲያን ቃል ተካፍለናል አስታውሳለሁኝ። እና ከግራር እንጨት ስራው አለው ታቦቱ። ታቦቱን ብቻ ነው የምናገረው። ታቦቱ ደጋግሞ በኋላ ከጊዜ በኋላ ከገቡበት ነገር ውጪ በውስጡ የነበረው ጽላት ብቻ ነው።
ከጊዜ በኋላ ግን የለመለመች የአሮን በትር ገባች። ከጊዜ በኋላ ግን አንድ የጎሞር መስፈሪያ መና ገባበት ውስጡ ይቀመጣል፣ ምስክር እንዲሆኑ። በእርግጥ ሁለቱም የሚናገሩት ክህነትንና የእግዚአብሔርን ቃል ነው። እና ታቦቱ የተሰራው ለእግዚአብሔር ቃል ለጽላቱ ብቻ ነው። ታቦቱ የተሰራው ለሌላ ነገር አይደለም የተሰራው። በሲና ተራራ ላይ እግዚአብሔር አምላክ ጽላቱን በጣቱ ጻፈ። ከዛ በኋላ ይሄ ጽላት የሚቀመጠው በታቦት ውስጥ ነዋል። እና ታቦቱን ከግራር እንጨት ይሰራል። ልብ አድርጉ። ከግራር እንጨት ሰርቶ በወርቅ ከመለበጥ የስርየት መክደኛው እንደተሰራው፣ የስርየት መክደኛው ሲሰራ በታቦቱ ልክ በሆነ ቅርጽ እላዩ ላይ ኪሩቤል ክንፎቻቸውን እንዲህ የዘረጉበት፣ ክንፎቻቸውን ያነካኩበት በዚህና በዚህ የሆኑ ከአንድ ወጥ ወርቅ ስራ ነው ያለው። አንድ ወጥ የሚበየድ አይደለም። አንድ ወጥ አድርገህ ስራው። ያንን መስራት ደግሞ ቀላል ነው። በእንጨት ሰርቶ ግን መለበጥ ቀላል አይደለም። ምክንያቱም አንደኛ የግራር እንጨት ይፈረካከሳል። ወርቅ ሲለብጡበት ሊፈረከስ ይችላል። አንደኛውን ወርቅ ቀላል እኮ ነበር አለ እንዴ? አታስታውሱም እንዴ? አሮን አምላክ ስራልን ሲሉት እናንተ በወንዶችና በሴቶች ልጆቻችሁ ላይ ያሉትን ጉትቾች ሁሉ አምጡ አለ። ጉድጓድ ቆፈረ። እሱ ዝም ብሎ እንደው ስደፋው ይሄ ጥጃ ወጣ ነው ያለው። ዝም ብሎ ነው፣ ሲዋሽ ነው። ሲደፋው ጥጃ አልወጣም። በእርግጥ አሮን ቀጥቃጭ ነበረ እኮ፣ እዛ ግንብ ምናምን ሲቀጠቅጥ ነው የኖረው፣ ያውቃል። አይደለም እንዴ? በ80 ስንት ዓመቱ ነው የወጣው? በ83 ዓመቱ ነው የወጣው። እና ጉድጓድ ቆፍረው፣ ያኔ አንጥረኞች እንደዛ ነው የሚያደርጉት። ጉድጓድ ይቆፍሩና በትክክል የሚፈልጉትን ቅርጽ ይሰሩና ያቀለጡትን ነገር ሲያፈሱት ቅርጹ ይወጣል። የስርየት መክደኛውም እንደዛ ነው የተሰራው። ቅርጹ ተሰራ። በድንጋይም ሊሰሩት ይችላሉ፣ በምንም ሊሰሩት ይችላሉ። ያንን ያቀለጡትን ሲደፉት እዛ ሲበርድ ሲያወጡት ያን ሆኖ ይወጣል። እንዲህ ማድረግ መስራት ይቀላል። ቦክሱ ራሱ ታቦት የሚባለውን ሳጥኑን መስራት ግን እግዚአብሔር አምላክ ከግራር እንጨት ስራውና የግራር እንጨት ከምድር ነው፣ ከመሬት ነው የወጣው። ልክ እንደኛ ማለት ነው። አዳም ነው የግራር እንጨት፣ አፈር ነው። ግን ወርቁ የሚወክለው አንዳች ሌላ ነገርን ነው። ምክንያቱም ንጹሕ ወርቅ ከላይ የሚወክለው ክርስቶስን ስለሆነ በሁለት ኪሩቤሎች መካከል ባለው በስርየት መክደኛው ላይ ሆኜ አነጋግርሃለሁ እንዳለው የስርየት መክደኛው ክርስቶስን ስለሚወክል እና በእግዚአብሔር ጣት የተጻፈው ጣቱ ቃሉ የእግዚአብሔር መንፈስ ስለሆነ፣ እኔ የምናገረው ቃል መንፈስ ነው ስላለ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 62 እና 63 ላይ መንፈሱን እግዚአብሔር ሲያስገባበት እዛ ጋር ታቦቱ ታቦት ሆነ። አለዛ ጋር box ነው የሚሆነው። የሰማችኝ ነው? ያለ የእግዚአብሔር መንፈስ በውስጡ ከገባው ጽላት ውጪ ታቦቱ ዝም ብሎ ነው የሚሆነው። ሁሉን ከጨረስክ በኋላ ጽላቱን እዛ ታስገባዋለህ። ለዚህ ነው እኮ የፍልስጤም ሰዎች ታቦቱን ፈርተው ሲቀስፋቸው ሲልኩ ምኖች ናቸው ከፍተው ያዩት? ግርምሽ፣ የምን ሰዎች ናቸው? ጥሩ። በመጀመሪያ ግን ድንበር ላይ የገቡ ስማቸውን ዘነጋኋቸው። እነሱ ወደ ታቦቱ መመልከት ጀመሩ። ከውጪ ሲያዩ ታቦቱን አልተቀሰፉም። ከውጪ ይታያል። ከውስጥ ግን ታቦቱን ታቦት ያደረገውን እኒ ሲሉ በሙሉ መቀሰፍ ጀመሩ። የእግዚአብሔር መንፈስ እፍ ሲልበት፣ መንፈስ ቅዱስ ሲመጣ የሆነ ነገር መስራት ጀመረ። ስለ መንፈሱ ሲናገር በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል ምዕራፍ 2 ቁጥር 7። ይህን መንፈስ ቅድም እንዳልኳችሁ ሩዋህ ይለዋል። በኢዮብ ላይ ይህንኑ ይመሰክራል። ከዛ በኋላ ግን በመክብብ 12:7 ላይ አሁንም ሲናገር ፈጣሪህን አስብ እያለ መክብብ ላይ ሰለሞን በመጨረሻው ሲናገር ነው። የጭንቀት ቀን ሳይመጣ ፈጣሪህን አስብ፣ ይሄና ይሄ ሳይመጣ ፈጣሪህን አስብ፣ ፀሐይ ሳትጨልም ከዋክብትን ብርሃን መስጠት ሳያቆሙ ፈጣሪህን አስብ፣ ደስ አሰኙኝ የምትላቸው ነገሮች ሳይመጡ ፈጣሪህን አስብ፣ አትደክም አስብ እያለ ሲል በኋላ ላይ አንድ ነገር ይላል። አፈርም ወደ መሬት፣ አማርኛችን ነፍስም ነው የሚለው፣ እውነተኛው ግን version የሚለው እሱ አይደለም። መንፈስም ወደ ሰጠው ወደ ፈጣሪው ሳይመለስ ፈጣሪህን አስብ ይላል። ቶሎ ቶሎ ይሄን ነገር ልናገር። ሰው ሁሉ፣ ፍጥረት ሁሉ ይዳንም አይዳንም እኩል የሚያደርገው ሁለቱ ነገር ነው። በአፍንጫው እስትንፋስ ገብቶ የተላለፈው የእግዚአብሔር መንፈስና ከምድር አፈር የተበጀበት ስጋው ሰው ሁሉ አንድ ያደርገዋል። ሰው ሁሉ የዚህን ዘመን ሩጫውን ሲጨርስ የሰው ሁሉ ስጋ ወደ አፈር ነው የሚሄደው። ምክንያቱም አፈር ነውና።
በሰው ሁሉ ውስጥ ያለ መንፈስ ደግሞ እግዚአብሔር በአፍንጫ ውስጥ ትንፋስ እፍ ያለበት ወደ ሰጠው ወደ እግዚአብሔር ነው የሚሄደው። ያልዳኑ ሰዎች መንፈስ አላቸው ብትሉ፣ አዎ መንፈስ አላቸው። ልዩነቱ ግን እነሱ ውስጥ ያለው መንፈስ እንደ ሙት ሆኖ የኖረ፣ ለነፍሳቸው ሕይወትን ሳይሰጥ እንዲሰጥ ያልፈቀዱለት፣ እንደ ሙት ሆኖ የኖረና ልክ እንዳልተዘረዘረ ቼክ መጨረሻ ላይ ዘመናቸው ሲያልቅ ወደ ሰጪው የሚመለስ ነው። እግዚአብሔር የሰጠው ሩዋህ የሚለው ነው፣ መንፈሱ ነው። በእርግጥም ደግሞ በዕብራይስጡም በትክክል የሚለው መክብብ 12 ቁጥር 7 አፈርም አዳም ወደ መሬት ሳይመለስ መንፈስም ሩዋህም ወደ ሰጠው ወደ ፈጣሪው ሳይመለስ አንተ ሰው ፈጣሪህን አስብ ነው የሚለው። አንተ ሰው ፈጣሪህን አስብ። እንግዲህ ይሄ አንተ ሰው የሚለው የሚቀርልን አንድ ነው። አፈር ከሆነ ያኛው ስጋ የተሰራው፣ መንፈስ ከሆነ ገብቶ ህይወትን የሰጠው፣ ህይወትን ሰጥቶ የሚኖር ከሆነ ህይወትን ያገኘው ማን ነው? ወይም ደግሞ እግዚአብሔር አምላክ መንፈሱን ከቶ ፈጠርኩት ያለው፣ መንፈስ ከቶ መንፈስ አልፈጠረም። መንፈሱ መንፈስ ሆኖ ነው የሚኖረው። ልብ አድርጉ። መንፈሱ መንፈስን አልፈጠረም። መንፈስ አለ። መንፈስ ፈጠረኝ ነው እንጂ የሚለው እግዚአብሔር ቃል መንፈስ ፈጠረልኝ አይልም። አያችሁ፣ ንጹህ ልብን ፍጠርልኝ አይደል ዳዊት ያለው? ግን የቀናውን መንፈስ በውስጤ አድሰው ነው ያለው። ፍጠሩ አይደለም፣ አይፈጠርም። ምክንያቱም የእግዚአብሔር መንፈስ አይፈጠርም። ግን ገብቶ የፈጠረው አንድ ነገር አለ። እሱን መጽሐፍ ቅዱስ ሲናገር ነፍስ ይላል። ነፍስ መዳንና አለመዳን ልዩነት የሚያመጣው የነፍሳችን ጉዳይ ነው። አንድን ሰው ድነሃል የምንለውም አልዳንክም የምንለውም፣ ድኛለሁም የሚለው አልዳንኩምም የሚለው ነፍሱ ላይ ነው። መንፈሱ ሙትና ሕያው መሆኑ ነፍሱን ሕይወት የመስጠትና ያለመስጠቱ ምልክት እንጂ መንፈስ የሱ አይደለም። አንተ ተብሎ አንድ ሰው ተጠያቂ የሚያደርገው ነፍሱ ነው፣ ስጋውም አይደለም። ስጋው የሱ አይደለም። ስጋው የዚች የፕላኔቷ ይገባል። መጽሐፍ ቅዱስ እንደዛ ነው የሚናገረው። መንፈስም የሱ አይደለም። መክብብ 12 ቁጥር 7 የሚለው መንፈስም ባለቤት አለው፣ እሱም የሰጪው የእግዚአብሔር ነው። አንድ ቀን እሱም ይሄዳል። ቅድም እንዳልኳችሁ ይሄ ነገር በደንብ ያዙልኝ። የማያምኑ ሰዎችም መንፈስ አለ እንደ ሙት የኖረ ውስጣቸው፣ እሱም ወደ ሰጠው ወደ ፈጣሪው ይሄዳል። ልብ አድርጉ። ወንጌል ስንናገር ሰዎች ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ሲቀበሉ መንፈስ አንሰጣቸው። መንፈስ ከሰጠናቸው እግዚአብሔር ሆነናል ማለት ነው። በውስጣቸው እግዚአብሔር already የሰጠው መንፈስ ያለው መንፈስ የተናገርነው የእግዚአብሔር ቃል ያነቃቃዋል ወይ ደግሞ ያድሰዋል። ያኔ ሲነቃቃ ነፍሳቸውን ይወልዳል። ዳግም ተወለደ ይባላል። ዳግም ተወለደ። ዘፍጥረት ምዕራፍ 2 ቁጥር 7 ሰውም ሕያው ነፍስ ሆነ። ነፍስ አለው አይለንም። ሰው ራሱ ነፍስ ሆነ። ነፍስ ሆነ። እንደገና አንደኛ ቆሮንቶስ 15:45 የኛ አማርኛ ትርጉም ይሄ ሰው ሕያው ነፍስ ያለው ሆነ ቢለንም ግን አንደኛ ቆሮንቶስ ምዕራፍ 15 ምን ሊል እንደፈለገ ግን ይነግራል። ምዕራፍ 15 ቁጥር 45 ምን ይላል መሰላችሁ? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ያችን ቦታ አድርጎ ነው። ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛውም አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ፊተኛው አዳም ሕያው ነፍስ ሆነ። ስለዚህ እኔና እናንተ ሕያው ነፍስ ነን። በስጋ ውስጥ የምንኖር መንፈስ ሕይወትን የሰጠን መንፈስ እፍ የተባለብን፣ ሁለቱም የኛ ያልሆኑ ግን ከኛ ጋራ የሚኖሩ፣ አንዱ ከምድር ስለሆነ ወደ ምድር የሚቀር፣ አንዱ ከሰማይ ስለመጣ ወደ ሰማይ የሚመለስ፣ ግን እኔና እናንተ እኔ የምለው ነፍስ ግን የፈቀድኩለት ዛሬ ፈቅጄ ይሁን ያልኩለት destiny ው ጋር ለዘላለም የሚኖር። ምክንያቱም አንድ ነገር እግዚአብሔር የፈጠረው ሁሉ እፍ ያለበት ከሆነ ለዘላለም ነው የሚኖረው ብያችኋለሁ። እዚህ ነፍስ አትሞትም፣ ለዘላለም ትኖራለች። ቶሎ ቶሎ ሶስቱን ነገር እንያቸው። ስንፈጠር፣ ስንኖር፣ ወደ ዘላለም ስንገባ ነፍስ ነን።
ስንፈጠር ቅድም እንዳልኳችሁ ዘፍጥረት ምዕራፍ 2 ቁጥር 7 እና 1 ቆሮንቶስ 15:45 አልደግመውም፣ ሕያው ነፍስ ሆነ ይላል። ስንኖር ጌታን የምታመልከው፣ የዳነችው፣ ይቅር የሚባልላት፣ የምትፈወሰው ነፍስ ነች። ስለ ስጋ ፈውስ አይደለም የምናገረው፣ ስለ ነፍስ ፈውስ ነው። ዳዊት ምን ይላል? በመዝሙር 103 ቁጥር 4 ላይ አቤቱ ነፍሴን ፈውስ ይላል። የነፍስ ፈውስ፣ የስጋ ፈውስ ኖረም አልኖረም ልዩነት አያመጣም። ችግር የለውም። ሰው ጤናማ ሆኖ ቢኖር ጥሩ ነው። ጌታ የግብፃውያን ደዌ አላመጣባችሁም ብሎናል። የስጋንም ፈውስ ሰጥቶናል። በመገረፉ ቁስል ተፈወሳችሁ የሚለን አንዱ የስጋን ፈውስ ነው። ነገር ግን ኢየሱስ ክርስቶስ ደሙን በማፍሰሱና ሕይወቱን በመስጠቱ የሰጠን የነፍስን ፈውስ ነው። ሕያው የሆነች ጤናማ ነፍስ ሰጠን። ስለዚህ እቺ ነፍስ ስትታመም የጌታ መንፈስ ያስፈልጋታል። ለዚህ ነው እግዚአብሔር ቃል ነፍሴን ፈውስ የሚለው። በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 4 እና ሁለተኛ ጴጥሮስ ምዕራፍ 1 ከ13 እስከ 15 ቶሎ ቶሎ አነበዋለሁ። ሁለተኛ ቆሮንቶስ ምዕራፍ 5፣ አንድ ሰው ግን እስከዛው ድረስ ለጊዜ ቁጠባ ሁለተኛ ጴጥሮስ ምዕራፍ 1 ቢያወጣልኝ፣ ምዕራፍ 1 ግርምሽ ከ13 እስከ 15 ሁለተኛ ጴጥሮስን፣ እኔ ሁለተኛ ቆሮንቶስ 5ን አወጣዋለሁኝ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለን፣ ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንነፍስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን ይላል። ልብ አድርጉ። መንፈስ ቅዱስ ያለው ስጋችን ውስጥ ነው። ሕይወትን ሰጥቶን ነፍሳችንን ሕያው አድርጎ ግን ስጋችን ውስጥ ነው ያለው። ለዚህም ነው እንደ ሙት ሆኖ በማያምኑ ሰዎች ውስጥ የሚኖረው። የእግዚአብሔር ቃል ይናገራል። በአንደኛ ቆሮንቶስ ምዕራፍ 3 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ስትመለከቱት የእግዚአብሔር መንፈስ እንደሚኖርባችሁ፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ይልና እንደገና ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ነው ይላል። ስጋችሁ። አሁንም በዚህ ስፍራ ላይ የእግዚአብሔር ቃል ሲናገር ድንኳን የሚለው ይሄንን ስጋ ነው። ድንኳን ያለበት ምክንያት ወይ እንድናያይዘው ግርምሽ ታነብልን ሁለተኛ ጴጥሮስን ምዕራፍ 1 ከቁጥር 13 እስከ 15። አዎ፣ ጌታ ይባርክ ግርምሽ። ጴጥሮስ ማደሪያ ይለዋል፣ ጳውሎስ ደግሞ ድንኳን ይለዋል። ሁለቱም ደግሞ የእግዚአብሔር ታቦት እንዲኖርበት የተዘጋጁ ነበሩ። ማደሪያው ይባላል፣ ድንኳኑ ይባላል። የመገናኛው ድንኳን እንደገና ደግሞ ማደሪያውም ተብሎ ተጠርቷል። ድንኳንም ማደሪያም ሁለቱም የሚገልጹት ጊዜያዊ መኖሪያ ነው። ጊዜያዊ መኖሪያ ነው። ሰለሞን እኮ በግንብ ሰርቶ በወርቅ ለብጦ ቋሚ የሰራለት ቀን ለዘላለም በዚህ ትኖራለህ፣ ለዘላለም የምትኖርበት ቤት ሰራ አለው። ምክንያቱም የግንብ ቤት ቋሚ ቤት ነውና። ድንኳንና ማደሪያ ግን ጊዜያዊ ነው። ስለዚህ ይሄ ስጋ ጊዜያዊ ነው እና ይሄ ድንኳን የሚሆነው በምድር የምንኖርበት መኖሪያ፣ እኔ የምኖርበት፣ እኔ ሌላ ነኝ ማለት ነው። እኔ መኖሪያው አይደለሁም። እኔ ድንኳኑን አይደለሁም። ጴጥሮስ ደግሞ እንዳለው ከዚህ ማደሪያ ፈጥኜ የምለቅበት ጊዜ እንደሆነ አውቃለሁ። ከየቱ? ከስጋው። ማን አንተ ብትሉት እኔ ማደሪያውን አይደለሁም። እኔ በማደሪያ ውስጥ የምኖር ነኝ፣ ግን ፈጥኜ እወጣለሁ እያለ ይናገራል። ጊዜው ደርሷል። ይሄ እንግዲህ ማደሪያ ነው። ማደሪያ ውስጥ ግን ምን አለች? ነፍስ አለች። እኔ የሚባለው ነገር ነፍስ ነው። ይህንን ማወቃችን ለምን እንደሚጠቅመን ወደ መጨረሻው እመጣለሁኝ።
ስለዚህ ስንኖር ነፍስ ሆነን ነው የምንኖረው። በማደሪያ ውስጥ ስንኖር ስጋችንን እንዴት እንደምንንከባከበው እግዚአብሔር ያውቃል። ዛሬ የለበሳችሁትን ልብስ በሙሉ እቤት ውስጥ ትለብሱታላችሁ እንዴ? አትለብሱትም። ምግብ ስትሰሩ፣ ቤት ስታጸዱ ትለብሱታላችሁ እንዴ? አትለብሱትም። ቅድም ትጊት ላይ ነበረ፣ ምን እለብሳለሁ እያልክ እኮ ማሰብ አለብህ church ስትሄድ ስትለኝ ነበር። እኔ ደግሞ ችግሬ ይሄ ነው። ምን እለብሳለሁ ብዬ አላስብም። እና እውነቷን lastminute.com ይባላል። አንዳንድ ሰዎች lastminute.com ናቸው። ፈተና ሲመጣ ቁጭ ይሉና ጥርሳቸውን እየፋቁ ልክ ማስረከቢያው ሌሊት ስትመጣ አገር ይያዝ ትኬትም የሚቆርጥ፣ በተለይ እኛ ብዙ ጊዜ lastminute.com ነን። በ40 ፓውንድ በሚቆረጥበት ጊዜ ሳንቆርጠው 400 ሲገባ እንጀምራለን። እና ይሄ ልብስ ሌላ ጊዜ አንለብሰው። እችን ስሙኝ። ለምንድን ነው ማንለብሰው? የክብር ልብስ ስለሆነ። ጌታ ስሙ ይባረክ። ወደ ቤተ ክርስቲያን ስንመጣ እግዚአብሔርን በማክበር ቅዱሳንን በማክበር መልበሳችን ደስ ይላል። ግን በጣም ከውስጥ ኩርኩር አድርጎ ከተነካካን በእግዚአብሔር መንፈስ ለጌታ አይደለም የምንለብሰው፣ ለእኛም አይደለም የምንለብሰው፣ ለሰዎች ነው የምንለብሰው። እንዲያምርብን በሰዎች ፊት አምሮብሻል፣ ዛሬ አምሮብሃል ይበሉኝ፣ ባይሉም at least ምን መስሏል እንዴ ምን መስላለች ከሚሉን ብለን ነው ለብሰን የምንመጣው። አለዛማ ይሄ ማደሪያ ቤት ውስጥ ስለምን እንደዛ እናለብሰው? በሰው ፊት አማረም አላማረም ቢለንም ተጽዕኖም ለውጥም በማያመጣብን ሰው ፊት ለመልበስ ከተጨነቅን እግዚአብሔር አምላክ ደግሞ ሲያየን የሚያየን ልባችንን እንጂ ልብሳችንን አይደለም፣ ነፍሳችንን ነው የሚያየው። ስለዚህ ነው የእስራኤል ቤቶች ንስሐ ሲገቡ ጌታ አንድ ጊዜ እንደው ካፉ አወጣና በብሉይ ኪዳን በዚያን ቀን ነፍሳችሁን አስጨንቋት አላቸው። ፋሲካን ሊያከብሩ ሰሞን በቃ ነፍስ መጨነቅ አለበት። በጾም በጸሎት መዋል አለባችሁ። ያኔ ልብሳቸውን ይቀዳሉ። ምን ይላል? ከዛ በኋላ እነሱ smart ሆኑና ንስሐ ሲገቡ ልብ ሌላ ነገር እያደረገ ልብስ ተረር ማድረግ ጀመሩ። ያኔ ጌታ ልባችሁን እንጂ ልብሳችሁን አትቅደዱ አላቸው። ምክንያቱም እግዚአብሔር የሚያየው ልብን ነው። ስለዚህ ጌታ የሚያየው እኔ እንዴት ይሆን የማለብሰው? ስጠቀልለው፣ አልጠቀለልኩትም ገና፣ ስጠቀልለው ወደዛ እንድንሄድ ነው የምፈልገው። ጌታ የሚያየው እኔን እንዴት ነው የምንከባከበው? ጌታ የሚያየው እኔን እንዴት ነው የምቀባው? በጌታ ፊት ቆንጆ ነኝ ወይስ ጠውላጋና ከሲታ እንደ ሎዶቅያ ጎስቋላ፣ ደሃ፣ እውር፣ የተራቆትኩ ነኝ? ምንም አልቀረላት እኮ። የመልከ ጥፉ መደምደሚያ ነው የሰጣት። ሁሉንም እውር፣ ድሃ፣ የተራቆች፣ ጎስቋላ ሁሉን ነው የሰጣት። ስለዚህ እኔ ነፍስ ነኝ። ስኖር ነፍስ ነኝ። ስፈጠር ነፍስ ነኝ። ስኖር ነፍስ ነኝ። ወደ ዘላለምም ስገባ ነፍስ ነኝ። መክብብ 12:7 መንፈስም ወደ ፈጣሪው ወደ ሰጠው ሲሄድ ስጋም ደግሞ ወደ አፈሩ ሲገባ፣ ይሄ ከመድረሱ በፊት አንተ ፈጣሪህን አስብ። ስለዚህ ወደ መደምደሚያው ልትሄድ አስብ፣ አስበህ ወደ መደምደሚያ ግባ እያለ ይናገራል። እና በራእይ ምዕራፍ 6 ከ9 እስከ 11፣ ክፍሉን አላነባውምና ምዕራፍ 7 ለምትጽፉ ምዕራፍ 6 ከ9 እስከ 11 እና ምዕራፍ 7 ከ9 እስከ 15 ላይ እንዲህ ይላል። ምዕራፍ 6 ከ9 እስከ 11 ታላቅ ሕዝብ ከነገድ፣ ከአሕዛብ፣ ከቋንቋ ተሰብስቦ አየው ይላል። አየው። እነዚህ እነማን ናቸው አለ። በበጉ ፊት ነው ያያቸው። ዮሐንስ ጠየቀ። እነዚህማ ከታላቁ መከራ የመጡ ናቸው። ከታላቁ መከራ የመጡ ናቸው። እነሱ ደግሞ ከመሰዊያው በታች ሆነው ሲጠራቸው ምን ይላቸዋል? ነፍሳት፣ መንፈሳት አላላቸውም። ነፍሳት፣ የሰማይና የምድር ጌታ ሆይ በምድር ባሉት ላይ እስከ መቼ ነው የማትፈርድልን? እያሉ ይጮሃሉ፣ ይጠይቃሉ። ጌታም እንደነሱ ያሉ ሌሎች እስከሚገደሉና ቁጥራቸው እስኪፈጸም ድረስ ጥቂት ጊዜ እንዲታገሱ ተባለላቸውና ነጭ ልብስም ተሰጣቸው ይላል። ከዛ ምዕራፍ 7 ላይ ቅድም የነገርኳችሁ ክፍል ደግሞ ሲናገር ይህንን ታላቅ ሕዝብ ነጭ ልብስ ለብሰውም አየው ይላል። እና ምዕራፍ 6 ላይ ነፍሳት ይላቸውና ምዕራፍ 7 ላይ ሰዎች ይላቸዋል። ሰው ማለት እኔ ሰው የተባልኩት ስፈጠር ሕያው ነፍስ ነኝ፣ ስኖርም ነፍስ ነኝ፣ ወደ ዘላለምም ስገባ ነፍስ ነኝ። የእግዚአብሔር ቃል እያለዋወጠ አንዴ ነፍስ አንዴ ሰው ይለኛል። ስለዚህ እኔ ነፍስ ነኝ ማለት ነው ሶስቱንም ጋር። መንፈስ ግን አይደለንም። መንፈስ ነን የሚባል ትምህርት አለ። መንፈስ በፍጹም አይደለንም። አንደኛ በአንድም ስፍራ ላይ የእግዚአብሔር ቃል መንፈስ ነን አይልም። ሁለተኛ መንፈስ ስጋና ደም ለብሶ እንዲመላለስ አልተሰጠውም። ሐዋርያት ጌታ ኢየሱስ ክርስቶስ በትንሣኤ ከተነሳ በኋላ በተዘጋ ቤት ሲገባ መንፈስ ይሆናል ብለው ጠረጠሩ። እሱ ግን መለኮት ስለሆነ ነው ይህንን ያደረገው። በመንፈስ ተነሳ ሊሉ ነው እንዲህ አይነት ትምህርት ሊመጣ። ግን ጌታ ምን አለ? መንፈስ በእኔ እንደምታዩት ስጋና አጥንት የለውም፣ እኔ መንፈስ አይደለሁም አላቸው። በኩለ ሌሊትም ማዕበል ሲያንገላታቸው በባህር ላይ እየተራመደ ጌታ ሲመጣ መንፈስ ወይንም ምታት መሰላቸው ይላል። ምክንያቱም መንፈስ የመሰላቸው ለምንድን ነው? መንፈስ ስጋና አጥንት የለውም። መንፈስ በስጋና በአጥንት ውስጥ ሆኖ አንድ ማንነት ፈጥሮ አይሄድም። ስለዚህ ሊራመድ የሚችለው ይሄ መንፈስ ነው ብለው መንፈስ ሌላው ነገር ኃጢአት አያደርግም። ነፍስ ግን ኃጢአትን ታደርጋለች። ሰው መንፈስ ነኝ ካለ ኃጢአትን ሊያደርግ አይችልም። በእርግጥ ይህንን የሚሉ ሰዎች እኔ መንፈስ ነኝ፣ በስጋ ውስጥ እኖራለሁ፣ ስጋዬ ኃጢአት ይሰራል፣ ለዛ ተጠያቂ አይደለሁም፣ መንፈሴ ግን ድኗል ይላሉ። ነፍስ የለችም እዛ ጋር። በመሰረቱ ስጋ ኃጢአት አይሰራም። ስጋ ጓንት በሉት። በጓንት እጁን አጥልቆ ወንጀል የሰራ ሰው ጓንቱን ወርውሮ ጓንቱ exhibit ቢያዝበትና ፍርድ ቤት ቢቀርብ እኔ አላጠፋሁም ጓንቱ ነው ያጠፋው ይላል እንዴ? ጓንት ውስጥ እኮ ከቶ ጓንቱን የተጠቀመበት እሱ ነው። ስጋ እንደዛ ነው። ስጋን እንደ ጓንት ለብሳ ኃጢአት የምትሰራው ነፍስ ነች። ለዚህ ነው እግዚአብሔር አምላክ ስጋን አይጠይቀውም፣ ነፍስን ነው የሚጠይቀው። ለዚህ ነው ሐዋርያት ከማይሆን ነገር፣ ፈሪሳውያን ከማይሆን ነገር ሲያነጻጹ ትልቁን ነገር ግን ሲጥሉ ጌታ ምን ብሎ ገሰጻቸው? ደቀ መዛሙርትህ የአባቶችን ወግ ይሽራሉ፣ እጃቸውን አይታጠቡም። ስለዚህ የሚበሉት ምግብ ሁሉ ርኩስ ነው። ምክንያቱም መንገዱ ያረክሳል፣ የሚታየው ያረክሳል። ስለዚህ ስጋ ስለረከሰ ሲበሉ ይረክሳል። እና ጌታ ምን አለ? ወደ ውስጥ የሚገባው ማናቸውም ነገር አያረክስም አለ። ከውስጥ አለ ግን ከልብ አላቸው። ነፍስ ነው እዛ ጋ ያለችው። ከልብ የሚወጣው ግን እሱ ያረክሳል። እሱ ደግሞ ክፉ ሐሳብ፣ ዝሙት፣ መግደል፣ ስካር፣ የተለያየ ነገር ነው። የጠጣው እኮ ስጋ ነው ስታዩት፣ የዘሞተውም ስጋ ነው። እጁን አንስቶ የገደለውም እጅ ይባላል፣ ስጋ ነው። ነፍስ ለማፍሰስም እግሩን አራምዶ የሄደው ስጋ ነው። እንደ ጓንት አጥልቃው ግን የሄደችው ነፍስ ነች። ስለዚህ ነው ጌታ ነፍስን የሚጠይቀው። መንፈስ ኃጢአትን አይሰራም። መንፈሴ ድኗል፣ ስጋዬ ኃጢአትን ይሰራል ብሎ የሚያጽናና የእግዚአብሔር ቃል በፍጹም የለም። እንግዲህ ነፍስ ነን። ነፍስ ከሆንኩኝ ነፍሴ ፈውስ ትፈልጋለች። እግዚአብሔር ቃል ሲናገር ነፍሴን ፈውስ ይላል ዳዊት። አቤቱ ነፍሴን ፈውሳት። ነፍሳችን ደህንነት ያስፈልጋታል። የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን ተቀበሉ ይላል የእግዚአብሔር ቃል። የመንፈሳችሁን አይደለም ወይም የስጋችሁን፣ የነፍሳችሁን መዳን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8። ነፍሴ መንጻት ትፈልጋለች። ነፍሳችሁን አንጽታችሁ እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ እያለ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ይናገራል። ወገኖቼ እናንተ ነፍስ ናችሁ። እኔ ነፍስ ነኝ። ነፍስ color የላትም። ነፍስ ብሔርም የላትም። ነፍስ ዜግነትም የላትም። ነፍስ ነፍስ ነች። ነፍስ ነፍስ ነች። ከዚህ በፊት ኢትዮጵያና ኤርትራ ባድመ በሚባል አፈር ተዋጉ። አሁን ደግሞ ሀገራችን አንዱ አፈር አንዱ አፈር ጋር በብሔር ተለያይቶ ይዋጋል። ሰሜን ያለው አፈር ደቡብ ካለው አፈር ይናቆራል። ምስራቅ ያለው ከምዕራብ፣ ሁሉም ግን አፈር ነው። ምክንያቱም የሚጠሩት ብሔር ስለሆነ ብሔር አፈር ነው። አጋጣሚ እዛ ጋ በቀለ እንጂ አፈር ነው። ነፍስ ግን ለዘላለም የምትኖር ነች። እኔ ነፍስ ነኝ። ስለዚህ ይቺ ነፍስ እያጎሳቆልኳት ነው ወይስ እየመገብኳት ነው? ስለዚህ የእግዚአብሔር ቃል ሲናገር ምሳሌ 19 ቁጥር 2 ላይ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ነፍስ ነው። መንፈስ እውቀት አያስፈልገውም። እሱ የጌታ መንፈስ ነው። ነፍስ መንፈስ የጌታ መንፈስ ስለሆነ ያስተምረናል። መንፈስ ወደ እግዚአብሔር ያቀርበናል። መንፈስ ነፍሳችንን ለንስሐ እንድትቃትት ያደርጋታል ወይም ይቃትትላታል። መንፈስም በማይነገር መቃተት ይማልዳል ስለ ቅዱሳን ሲል እኮ በእኛ ውስጥ ያለው የየራሳችን እግዚአብሔር ያስቀመጠው መንፈስ ነው የሚቃትተው። ስለዚህ ነፍሴ ሆይ ብዪ፣ ጠጪ፣ እርኪ፣ ጥገቢ ሳይሆን ልንላት የሚገባው ሉቃስ ላይ እንዳለው ሰው ነፍሴ ሆይ የእግዚአብሔርን ቃል ብዪ፣ ነፍሴ ሆይ በመንፈስ ቅዱስ ረስርሺ፣ ነፍሴ ላሳምርሽ፣ ጥሩ ጥሩ ልብስ ላልብስሽ፣ ነጭ ልብስ ላልብስሽ፣ የክብር ልብስ ላልብስሽ፣ ነፍሴ ከጉስቁልና ላውጣሽ፣ ከራቁትነት ላውጣሽ፣ ነፍሴ በማይሆን ነገር አላባክንሽ፣ ፍሬ ከሌለው ጨለማ ስራ ጋር አላስተባብርሽ፣ ነፍሴ እምቢ ካለችኝ ደግሞ ዝም በይ፣ ዳዊት እንዳላት ዝም በይኝ አላት። ነፍሴን ዝም በይ። ስጋውን አልገሰጸም። ስጋውን የምታሽከረክረው እንደ ጓንት አጥልቃ ነፍሱ እንደሆነች ያውቃል። ማጉረምረም የምትሞላው ነፍሱ እንደሆነች ያውቃል። ስለዚህ ነፍሴ ሆይ ዝም በይ፣ ጸጥ በይ። ከውስጥ ታጉረመርማለች እሷ። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ተነስተን እንጸልያለን።